1995 በ European calendar ሩዋንዳ ዘምቼ ነበር። በጣም ወጣት ነበርኩ። ኢትዮጵያ ጊዮን ሆቴል እንዳላት አላውቅም ነበር። ሂልተን ሆቴል እንዳላት አላውቅም። እኛ ሰፈር ያለውን የቀበሌ ካፌ ነው የማውቀው እንጂ ሂልተን እንዳለ አላውቅም። እና ሩዋንዳ ስንሄድ ኪጋሊ ትንሽ ነው ከተማዋ፣ ብዙ ትልቅ አልነበረችም። ግን የሆነ ሆቴል ወሰዱን እና የወሰዱን ሆቴል እኔ እዚህ ሀገር ካየኋቸው ሻል ያለ ነው እና ኪጋሊ ከኢትዮጵያ የምትበልጥ መሰለኝ። ከሩዋንዳ ከመጣሁ በኋላ ነው እንግዲህ ወጣ ገባ እያልኩም ቢሆን አዲስ አበባ የመኖር እድል ያገኘሁት። ሩዋንዳ በጣም ጥሩ ጊዜ ነበረን።
የአሜሪካና የእንግሊዝ አምባሳደሮች በጸጥታው ምክር ቤት ውስጥ በነበረው ስብሰባ ላይ ነገሩን ጄኖሳይድ በሚል ቃል ለመጥራት አቅማሙ። ከሩዋንዳ የሚወጡት መረጃዎች ግን ዓለምን ሰቅዘው ይዘዋል። አሜሪካ መጨረሻ ላይ የአፍሪካ ችግር በአፍሪካ ወታደሮች ይፈታ ብላ ፍርጥም አለች። በዚህ ጊዜ በርከት ያሉ የአፍሪካ ሀገራት ሰላም አስከባሪ ጦር እንልካለን ሲሉ ፍላጎታቸውን አሳዩ። ጋና፣ ማላዊ፣ ሴኔጋል፣ ዚምባብዌ፣ ቱኒዚያ፣ ኒጀር፣ ኮንጎ፣ ማሊና ኢትዮጵያ ሰራዊት እንልካለን አሉ። ግን አንደኞቹም ሰራዊቱን ለማጓጓዝና ለማስፈር የሚያስችል የሎጂስቲክስ አቅም አልነበራቸውም። በሂደት ጋና፣ ዛምቢያ፣ ናይጄሪያና ኢትዮጵያ ከአፍሪካ፣ ካናዳና ህንድ ደግሞ ከአፍሪካ ውጭ ጦር እንዲልኩ ተስማማን። በኢትዮጵያውያኑ ተደምሜያለሁ። ገና የራሳቸውን የእርስ በርስ ጦርነት ከመጨረሳቸው ሰላም አስከባሪ ሰራዊት ለማሰማራት አቅም ፈጠሩ። ጦራቸው ስለ ሰላም አስከባሪነት የወሰደው ስልጠና የለም። የትጥቅ ትግል ሲያደርግ የኖረ ጦር ነው። ብቻ እነዚህ ኢትዮጵያውያን መጡ። ኢትዮጵያውያኑን ወታደሮች ሁቱዎች በተሳሳተ መንገድ እየተገነዘቧቸው ስለመሆኑ የሥራ ባልደረባዬ ሞኢን ነገረኝ። ቱትሲዎች የዘር ሐረጋቸው ከኢትዮጵያ የሚመዘዝ ነው የሚል አፈታሪክ ስላለ ነበር ያንን ቃል መናገሩ። እንዲያም ሆኖ ከሩዋንዳ ጊዜያዊ መንግስትም ሆነ ከሩዋንዳ መንግስት ጦር የኢትዮጵያውያን ወታደሮች በተመለከተ አንድም ተቃውሞ አልነበረም። ይህንን ዘለግ ያለ ሐሳብ የወሰድነው በሩዋንዳ የተባበሩት መንግስታትን ሰራዊት እየመሩ ሲያዋጉ የነበሩት ካናዳዊው ጄኔራል ሮሚዮ ዳላኢሬ Shake Hands with the Devil ብለው ከጻፉት መጽሐፍ ላይ ነው። በቀላሉ ዳቢሎስን መጨበጥ ብለን ልንጠራው በምንችለው በዚህ ዳጎስ ያለ መጽሐፋቸው በዚያች ሀገር የተፈጸመውን ጭፍጨፋ የሚያስታውሱ ታሪኮችን ጽፈው ከዚያ መተላለቅ በኋላ የሰላም አስከባሪ ጦር እንዲያዋጡ ስለተደረጉ ሀገራትና ማንነት ያትታሉ። የኢትዮጵያን ስም የሚያነሱት በዚሁ አኳያ ነው። በዚያ የሩዋንዳ የሰላም ማስከበር ዘመቻ ላይ ከተሳተፉ የኢህአዴግ ወታደሮች መካከል ነበርኩ የሚሉት አብይ አህመድ ዛሬ የኢትዮጵያ ጠቅላይ ሚኒስትር ናቸው። ያኔ ጄኖሳይድ በተፈጸመባት ሀገር ሰላም ለማስከበር የሄዱት ሰው ዛሬ በጄኖሳይድ የሚወነጀሉ ጠቅላይ ሚኒስትር ሆነዋል።
ስለ ሩዋንዳ እስቲ ትንሽ ይንገሩኝ ክቡር ጠቅላይ ሚኒስትር። ምክንያቱም ከዚህ ከሰላም ጋር፣ ግጭትን ከመፍታት ጋር አንድ ፍላጎት ያሳደረቦት ይመስለኛል ያ ሁኔታ። ትንሽ ቢነግሩን ደስ ይለኛል።
ሩዋንዳ በጣም አሳዛኝ ጊዜ ነበር። ትንሽ ህዝብ ናቸው። ነገር ግን ሁቶቹ ቱትሲዎቹን የገደሉበት የጭካኔ ልክ በዛ በልጅነት አእምሮ በጣም መሸከም የሚከብድ ነበር።
ብልጽግናዎች ሲንጋፖር ሄዳችሁ ምን ተማራችሁ ሲባሉ ጭካኔን ከእግር እስከ ራሱ ተምረነው መጣን እንዳሉት ሁሉ ጠቅላይ ሚኒስትር አብይም ሩዋንዳ ዘምተው ጭካኔን ተምረው ስለመመለሳቸው በስልጣን ዘመናቸው ያጫረሱትንና የጨረሱትን ህዝብ እያነሱ መነጋገር ይቻላል። ያኔ ሁቱዎች በቱትሲዎች ላይ የጨከኑበትን ደረጃ በልጅነት አእምሮ መሸከም አቃተኝ የሚሉበትን እልቂት የፈጠሩት እነ ጄን ካምባንዳ ናቸው። ካምባንዳ ልክ እንደሳቸው ያኔ በሩዋንዳ ጠቅላይ ሚኒስትር ነበር። በቁጥር ብዙ ነን ብለው የተነሱ ትምክህተኛና ጨካኝ የሁቱ ልሂቃን በቁጥር ያነሱትን የቱትሲ ብሔር ሰዎችን እያደኑ ሲገድሉ ይህ ጠቅላይ ሚኒስትር አስተባባሪ ነበር። ሰውየው አልተማረም እንዳይባል ከ National University of Rwanda በኢኮኖሚክስ ዲግሪ ጭኗል። ልምድ የለውም እንዳይባልም በባንክ አስተዳዳሪነት፣ በፓርቲ ምክትል ሊቀመንበርነትም ሲሰራ የቆየ ነው። በእርግጥ ካምባንዳ ጠቅላይ ሚኒስትር የሆነው በቁጥራቸውና ጊዜ በሰጣቸው ስልጣን የሚመኩት የሁቱ ልሂቃን ፕሬዚዳንቱንና ጠቅላይ ሚኒስትሯን ከገደሏቸው በኋላ ክፍተቱን ለመሙላት ብለው ከሾሙት በኋላ ነበር። ያኔ ሩዋንዳ ጁቬናል ሀቢያሪማና የሚባል ፕሬዚዳንት ነበራት። የዛሬው ፕሬዚዳንት ካጋሜ የሚመሩት ታጣቂ ኃይል ሀቢያሪማና ከሚመራው መንግስት ጋር ድርድር ለማድረግ ተደጋጋሚ ጥረት አደረገ። በመጨረሻም ፕሬዚዳንቱ ተስማማ። የሰላም ስምምነቱን መፈረሙ ግን በዋናነት የራሱን ብሔርና ትምክተኛ ደጋፊዎቹን አባላት አበሳጨ። እነዚህን አናሳዎች በቀላሉ ጨፍጭፈን መጨረስ እየቻልን የሰላም ስምምነት ፈርሞ የመኖር እድል ሰጣቸው ብለው ቁጣቸውን ገለጹ። እናም ፕሬዚዳንቱን ለመግደል ወሰኑ። ፕሬዚዳንቱን ገድለን ይህንን ያደረጉት እነዚሁ አናሳ የቱትሲ አባላት ናቸው እንበልና እንጨርሳቸው ብለውም አቀዱ፣ አደረጉት። ፕሬዚዳንት ሀቢያሪማና ከቡሩንዲ አቻው ጋር በአውሮፕላን እየተጓዘ ኪጋሊ ኤርፖርት ሊያርፍ ሲል በ surface to air missile እንዲመታ አደረጉ። በኋላ ላይ ጉዳዩን የመረመረውና በፈረንሳይ መንግስት የተቋቋመው ኮሚሲዮን ይህንን ሚሳኤል የተኮሱት ሰዎች የራሱ የፕሬዝዳንቱ ጠባቂዎች ናቸው፣ የተተኮሰውም ከቤተ መንግስት ነው ብሏል። ሁለት ሚሳኤሎች ተከታትለው ወደ ሰማይ ከተተኮሱ በኋላ በምሽቱ የፕሬዝዳንቱን ጀት ዶግ አመድ አደረጉት። ይሄው ፕሬዝዳንታችንን እነዚህ ቱትሲዎች በረሮዎቹ ገደሉት ብለውም አወጁ።
I think what was quite impressive with the decision today is that it recognized the crimes of sexual
የፕሬዚዳንቱ አውሮፕላን መከስከሱ ከተረጋገጠ በኋላ ጠቅላይ ሚኒስትሯም ትገደል ዘንድ ፈረዱ። ጠቅላይ ሚኒስትሯም ሆነች ፕሬዚዳንቱ ብሔራቸው ሁቱ ቢሆንም አክራሪዎቹ ሰዎች ስልጣኑን በሙሉ ለመቆጣጠር ያስችላቸው ዘንድ የሚምሩት ሰው እንደማይኖር ያውቃሉ። በወቅቱ ጠቅላይ ሚኒስትርነት እርባና ያለው ስራ አልነበረም። በአጭሩ ሲቀመጥ እንደ ታዬ አጽቀሥላሴ ፕሬዚዳንትነት ያለ ነው። ዋናው አድራጊ ፈጣሪ የአገሪቱ መሪ ጠቅላይ ሚኒስትሩ ሳይሆን ፕሬዚዳንታዊ ቦታውን የያዘው ሰው ነው። ግን ሁቶች ምንም የረባ ስልጣን የሌላትን ጠቅላይ ሚኒስትር አጋቴን ለመግደል ወሰኑ። ምክንያታቸው ደግሞ ፕሬዚዳንቱን ከገደሉት በኋላ የተባበሩት መንግስታት የሰላም አስከባሪ ጦር መንግስታዊ ስልጣኑን በጊዜያዊነትም ቢሆን ጠቅላይ ሚኒስትር አጋቴ ትምራው የሚል ሐሳብ ማቅረቡ ነበር። አቅም የሌላትን ሴት የአገር መሪ ሊያደርጉብን ነው ብለው በማሰብም ወደ መኖሪያ ቤቷ ሌሊት ነፍሰ ገዳዮችን ልከው ከነባሏ ገደሏት። ከዚያ በኋላ ነበር ጄን ካምባንዳን ጠቅላይ ሚኒስትር አድርገው ያስቀመጡት። ትኩስ ተሿሚ የነበረው ካምባንዳም በሿሚዎቹ ፊት መታመንን ለማግኘት ሲል ጥፋታቸውን ከእቅዳቸው በላይ ይተገብርላቸው ጀመር። ይህ የሹመት መና ከኪጋሊ ሲቀርብለት እሱ በአንዲት ክልላዊ ከተማ ውስጥ የባንክ ሰራተኛና ስራ አስኪያጅ እንዲሁም የአንድ ፓርቲ ምክትል ፕሬዚዳንት ነበር። ሁቶች በጋራ አብሮ የኖረን ህዝብ በረሮና ሰው ብለው እንዲጫረስ ጥሪ ካቀረቡ በኋላ ጠቅላይ ሚኒስትር የተደረገው ካምባዳ በሚያውቃቸው ከተሞች ላይ ዋናው የመግደያ መሳሪያ አከፋፋይ ሆነ። በተለይም ቡታሪና ጊታራማ በተባሉ ቦታዎች ጠመንጃ፣ ሽጉጥና መሰል ቀላል መሳሪያዎችን ከነተተኳሾቻቸው አቀረበ። አንድ ቱትሲ ለሚገድል አንድ ጠመንጃ ሸልማለሁ እያለ ማበረታታቸው። ጥላቻ ያናወዛቸው የወቅቱ ታዛዦችም ሕፃናትንም እናቶችንም እየገደሉ ጀግና መሆናቸውን ሊያሳዩት ተጣደፉ። በሺ የሚቆጠሩ ሰዎችን ረፈረፉ። የመኖር ተስፋ ያላቸውን ቦቀቅላዎች ተቀጠፉ። የመሰንበት መብት የነበራቸው አዛውንቶች ያለ ጥፋታቸው በጥላቻ ብቻ ተገደሉ።
Jean Kambanda, the Prime Minister during a dark chapter of humanity. He stands alone as the first head of government to plead guilty to genocide and crimes against humanity.
እንዲህ እያደረገ የመራውን የግድያ ኦፕሬሽን ለአለቆቹ ሪፖርት ያደርግ ነበር። የገደለውን ብዛት እየገለጸም በአርቲኤልኤም ሬዲዮ ያስነግር ነበር። አንድም በረሮ ለታሪክ ነጋሪነት እንኳን እንዳይቀር አድርጋችሁ አስወግዱ እያለ የሚቀሰቅሰው፣ እኛ ብዙ ነገር ነን፣ ብዙ አገር አለን፣ ብዙ ነን፣ ለእኛ እንጂ ይህ ሀገር ለነሱ አይገባም፣ 90 ለ10% ነንና ይወገዱ እያለ የሚናገረው አርቲኤልኤም ሬዲዮም ያንን ጭፍጨፋ በማዕከልነት ያስተባብራል። እንዲህ ያለው ግድያ 100 ቀናትን ወስዶ 1 ሚሊዮን ሕዝብ ጨረሰ። ሁቶች በየመንደሩ እየገቡ ሰላማዊ ሰዎችን ሲገድሉ ትጥቅ ትግል ላይ የነበረው የነካጋሚ ኃይል ግን ወደ ዋና ከተማው እየገሰገሰ ነበር። በመጨረሻም አሸንፎ ኪጋሊን ሲቆጣጠር እነ ጠቅላይ ሚኒስትር ካምባዳ እግሬ አውጭኝ ብለው ሸሹ። የሞት ሀገርን ሸሽተው ወደ ጎረቤት ሀገር የተሰደዱት ቱትሲዎችም እንዲመለሱና እንዲቋቋሙ፣ ተጨማሪ ደም መፋሰስም እንዳይኖር ሩዋንዳን ለማረጋጋት ተብሎ ነበር ተጨማሪ የሰላም አስከባሪ ኃይል እንዲገባ የተደረገው። ጠቅላይ ሚኒስትር አብይ አህመድ በልጅነት አእምሮዬ መሸከም የማልችለው ጭካኔ ተመለከትኩ እያሉ የሚናገሩትን ታሪክ ያገኙትም በዚሁ አጋጣሚ ነው።
ቱትሲዎቹ አሸንፈው ወደ ሀገር ሲመጡ፣ ለምሳሌ እኔ የዛ team አባል ብሆን፣ ካሸነፍን በኋላ ከኪጋሊ ወደ በሻሻ ሲሄድ፣ ወደ ሀገሬ ሲሄድ እናቴ፣ አባቴ፣ እህቴ፣ ወንድሜ ምናምን ተገድለዋል። ማንም ቤተሰብ የለም። በአንድ ላይ ተቀብረዋል። አንድም ማገኘው ሰው የለም። በዚህ ጊዜ አልፎ አልፎ የሚያጋጥሙ ችግሮች ነበሩ። አሁን እኛ የነበርንበት አካባቢ ላይ አንዱ መጥቶ ቤተሰቦቹ ሁሉ አልቀዋል እና ሰፈር ያሉትን ሰዎች ሰብስቦ ስብሰባ አለው፣ ሰብስቦ በቦምብ አጋይቷቸዋል።
በእርግጥም ጠቅላይ ሚኒስትር አብይ እንዲህ ያለውን የሩዋንዳውያንን አገዳደል ተራ የሚያደርግ አዲስ የአገዳደል ስልት ለኢትዮጵያውያን አሳይተዋል። የሩዋንዳን አረመኔያዊ ተግባራት በብዙ እጥፍ አሳድገው እሴትም ጨምረው ተግብረውታል። ሰውን ከነነፍሱ በእሳት በማቃጠል፣ በሴቶች አካል ውስጥ ባዕድ ነገሮችን በማስገባትና በመሰል የጭካኔ ደረጃዎች ሰዎችን ማስወገድ የነካምባዳ መንግስት አላደረገውም። እነ ካጋሜ አገሪቱን ሲቆጣጠሩ ካምባዳ አገር ጥሎ ሸሸ። ግን ብዙም አልራቀም። እዚያው ጎረቤት ኬንያ ነበር የተሻገረው። ጠቅላይ ሚኒስትር ለመግደል ብቻ የተጠቀመበት፣ ጠቅላይ ሚኒስትር የሆነውም ለመግደል ብቻ የሆነ መሪ በእርግጥም ካምባዳ ነው። እሱ ጠቅላይ ሚኒስትር ሆኖ ቃለ መሐላ የፈጸመው ሚያዝያ 9 1994 እንደ አውሮፓውያን አቆጣጠር ነበር። ከዚያ 2 ቀናት አስቀድሞ ግን ጭፍጨፋው ተጀምሯል። ከዚያ በኋላ ለ98 ቀናት ብቻ ጠቅላይ ሚኒስትር ሆነ። በእነዚያ ቀናት ውስጥ ደግሞ ሁሉም የመንግስት ተግባርና ውሎ ቱትሲን መግደልና ማስወገድ ላይ ብቻ ያተኮረ ነበር። እናም ከ98 ቀናት የጠቅላይ ሚኒስትርነት ሹመቱ፣ ከ98 ቀናት የግድያ ዘመቻው በኋላ ወደ ኬንያ ኮበለለ። ሩዋንዳ ኢትዮጵያን ጨምሮ የተለያዩ አገራት ባደረጉት ጣልቃ ገብነት ከተረጋጋች በኋላ አገሪቱን የደም ምድር ያደረጉ ባለስልጣናትና ደጋፊዎቻቸው የሚጠየቁበትን ስርዓት ለማበጀት ዓለም መነጋገርና መንቀሳቀስ ጀመረ። ዓለም አቀፍ ዳኝነት የሚሰጥ ችሎትም አቋቋመ። መቀመጫውንም ታንዛኒያ አሩሻ ከተማ አደረገ። ከዚያም እነዚያን ወንጀለኞች ማደን ጀመረ። ካምባዳም አገር አማን ብሎ ወንጀሌና ጥፋቴ ተረስቶልኛል ብሎ ተደላድሎ በተቀመጠበት ኬንያ ሐምሌ 18 1997 ማለዳ በጸጥታ ኃይሎች ቁጥጥር ስር ዋለ። ካምባዳ ኬንያ ናይሮቢ ውስጥ ከተያዘ በኋላ በቀጥታ ወደ አሩሻው ፍርድ ቤት ተወሰደ። በጄኖሳይድ ላይ የተሳተፉ ወንጀለኞችን ለመዳኘት የተቋቋመው ይህ ዓለም አቀፍ ፍርድ ቤት በሰው ልጅ ታሪክ የመጀመሪያ ነው። 62 ወንጀለኞችንም በጄኖሳይድ ፍርድ ሰጥቷል። እነዚህ 62 ሰዎች ደግሞ ሕዝብ እንዲተላለቅ የቀሰቀሱ ጋዜጠኞችና ይህንን የመሩ ባለስልጣናት ናቸው። ካምባዳ አንዱ ለመሆን 1 ዓመት ከ2 ወራት ተከራከረ። በዘር ማጥፋት ብቻ ሳይሆን የጥላቻ ቅስቀሳ ታደርግ ነበር፣ ለግድያ ፈጻሚዎች መሳሪያ ታቀርብ ነበር፣ ጠቅላይ ሚኒስትርነትህ የሰጠህን ስልጣን ተጠቅመህ ህዝብን ማዳን ሲገባህ እንዲገዳደል አድርገሃል፣ ወዘተ የሚሉ ክሶች ቀረቡበት። ጠቅላይ ሚኒስትርነት እኮ እርባና ያለው ስራ አልነበረም። እኔ እኮ ግድ ሆኖብኝ ነው ሹመቱን የተቀበልኩት። እኔ እኮ ተላላኪና የፕሬዚዳንቱ ጉዳይ ፈጻሚ ነበርኩ። ዋናውን ስራ የሚሰራው እኮ ጦር ሰራዊቱ ነበር፣ ወዘተ ብሎ ክሶቹን ለመከላከል ሞከረ። ፍርድ ቤቱ ግን ተላላኪ ነበርኩ፣ ስልጣን አልነበረኝም፣ ወዘተ ብሎ ያቀረባቸውን ሰበቦቹን የሚቀበልበት የህግ መሰረት አልነበረውም። አንተ የሚገባህ የዕድሜ ዘመን መታሰር ነው፣ በእስር ቤትም ትሞታለህ፣ አስከሬንህም ከዛ ይወጣል ብሎ የዘላለም እስር ፈረደበት። ከዚያም ወደ ምዕራብ አፍሪካ ተወስዶ አሁን ማሊ ውስጥ በሚገኝ እስር ቤት ታስሮ ሞቱን እየጠበቀ ነው። ከ26 ዓመታት በፊት የገባበት እስር ቤት አሁን 69 ዓመቱ ላይ አድርሶታል። በዓለም ታሪክ በጄኖሳይድ ተይዞ የተፈረደበት የመጀመሪያው የአገር መሪም እሱ ሆኖ ተመዝግቧል። ከዚያ በኋላ እነ ሚሎሴቪች፣ እነ ቻርለስ ቴይለር ተከትለውታል። እንዲህ ያለ ጠቅላይ ሚኒስትር ያፋጃትን አገር ሰላም ለማስከበር ሄጄ ነበር የሚሉት የዛሬው ጠቅላይ ሚኒስትር ስለ ሩዋንዳ ትዝታቸው ሲናገሩ እንደዚህ ያለ ክፉ ተግባር በኢትዮጵያ እንዳይተገበር ምን መሰራት አለበት የሚለውን አይደለም። ከዚያ ይልቅ በ7 ዓመቴ ንጉሥ እንደምሆን ተነግሮኝ እያለ አንዲት ፈረንሳዊት በዛው በሩዋንዳ አግኝታኝ ልውሰድህ እያለች ህልሜን ልታጨናግፍ ነበር የሚለውን ለባለስልጣኖቻቸው በአካል፣ ለህዝብ ደግሞ በሚዲያ ሲናገሩ ተደምጠዋል።
በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለችኝ። በ7 ዓመቴ ኢህአዴግን አላቅም፣ ምናምን አላቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ ነው። እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ ነው። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች ምላለች ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች። እና አለቀስኩ። እንዴት ብትንቀኝ ነው እኔ ንጉስ መሆን ሰውዬ።
በእርግጥ ጠቅላይ ሚኒስትር አብይ ያቺ ፈረንሳዊት ልውሰድህ ያለቻቸው በጋብቻ ይሁን በጉዲፈቻ አላብራሩትም። በደፈናው ወዳኝ ብለዋል። ስለ ሩዋንዳ ዘማችነታቸው ደጋግመው ሲናገሩ ቢሰማም በወቅቱ አብሬ ሄጃለሁ አለያም እኔ ልኬያቸዋለሁ የሚል ኃላፊም ሆነ አብሮ ዘማች ባልደረባ አስተያየት ሲሰጥ አልተሰማም። በወቅቱ የመከላከያ ሚኒስትር የነበሩት አቶ ስዬ አብርሃና የጦሩ አዛዥ የነበሩት ጄኔራል ጻድቃን ገብረትንሳኤ ወደ ሩዋንዳ ሰላም አስከባሪውን ሰራዊት እየያዙ ይሄዱና ይመላለሱ እንደነበር ብዙ ሰነዶች ላይ ተጽፎ ይገኛል። እነዚህ የአብይ የቀድሞ አለቆች ግን የአሁኑን ጠቅላይ ሚኒስትርም ሩዋንዳ ልከናቸው ነበር ሲሉ ተደምጠው አያውቁም። እሳቸው በተለያዩ አጋጣሚዎች የሚያነሱት ይሄው የሩዋንዳ ዘመቻቸው እውነት ከሆነ እንደ ጄል ካምባዳ ያሉ ወንጀለኞችን ለፍርድ ለማቅረብ ያስቻለ የሰላምና ማረጋጋት ስራ ላይ ተሳትፈዋል ማለት ነው። የካምባዳ ሕይወትና ፍርድ ያስተማራቸውን ትምህርት ግን አንስተው አያውቁም። የቀድሞው የሩዋንዳ ጠቅላይ ሚኒስትር ካምባዳ ለጠቅላይ ሚኒስትር አብይ ብቻ ሳይሆን በየትኛውም መንግስታዊ ስልጣን ላይ ለሚገኝ ባለስልጣን ሁሉ መማሪያ የሆነ ሰው ነው። ፕሬዚዳንትም ይሁን ጠቅላይ ሚኒስትር፣ አፈ ጉባኤም ይሁን ኢታማዦር ሹም፣ ሚኒስትርም ይሁን ኮሚሽነር አለያም ጄኔራልና ኮሎኔል ተርታውንና ከርታታውን ሕዝብ በማንነቱ ምክንያት ገድለው፣ በሃይማኖቱ ምክንያት አጥቅተው፣ በተወለደበት አካባቢ ወንጅለው፣ የፖለቲካ አመለካከቱን መነሻ አድርገው የሚበድሉበት ወይም የሚገድሉበት የስልጣን መሰላል ያወረዳቸው ዕለት ባጠፉት ልክ የእጃቸውን እንደሚያገኙ ያስተማረ ሰው ነው። ስልጣን አልነበረኝም ማለትም ሆነ እኔስ ተላላኪ ነበርኩ አለያም ታዝዤ ነው ብሎ መከራከር ከፍርድ አያድንም። መልካሙን ሁሉ በመመኘት ሳምንታዊውን የአምባገነኖች መዘክራችንን እናጠናቅቃለን።